ሻሎም ብሩካን፣ እንዴት አመሻችሁ? እንደ አላችሁበት የጊዜ አቆጣጠር ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ የእግዚአብሔርን ሰላም ለእናንተ እናገራለሁ። እንዴት ናችሁ ወንድም እህቶቼ፣ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥና ከሀገር ውጭ ያላችሁ የዚህ የፓስተር ቢኒያም ሽታዬ official channel ን መርሃ ግብር የምትተባበሩና የምትከታተሉ አድማጭ ተመልካቾቻችን፣ እንግዲህ ስለዚህ ቀን እግዚአብሔር የተመሰገነ ይሁን። በእያንዳንዱ ቀን ምሕረቱን ያገነንልን እግዚአብሔር አምላክ የተመሰገነ ይሁን። ዛሬም እንግዲህ በአንዳንድ ሀሳብ ዙሪያ በጣም በጣም ብዙ ነገር ልናወሳ እንግዳ ጋብዣለሁ። የርኅራኄ አምላክ የተባረከ ይሁን። ስለ እንግዳዬ በኋላ እመጣበታለሁ። ሁላችንም እንግዲህ ባለንበት ጊዜውን ለእግዚአብሔር ሰጥተን እንዲሁም ደግሞ ዛሬ የወንጌል አማኞች ቀን ነውና የዘማሪ መስፍን ጉቱ ቆየት ያለ መዝሙርን ሰምተን፣ መዝሙር ቆየት ያለ አይባልም፣ ነገር ግን ድሮ ልብ ከሚነኩ መዝሙሮች አንዱን እናነሳለን። ደግ ንጉሥ እናመሰግናለን፣ እንባርካለን፣ ስምህን ከፍ ከፍ እናደርጋለን። ዕለቱን ስለረዳህን ስላገዝከን አቅም ስለሆንከን እናመሰግናለን። ዛሬም ያለንን መርሃ ግብር ከወንድሜ ጋር ከሌሎች ወንድሞች ጋር እያንዳንዱን ነገር ለአንተ ክብር እናውላለን። በነገር ሁሉ ለትውልድ ማንቂያ፣ ለትውልድ መለወጫ፣ አቅጣጫ ማሳያ አድርገህ እንድትጠቀመን እንጸለያለን። ጊዜውን አንተ ተቆጣጠር። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እንግዲህ ደጋግሜ ነግሬያችኋለሁ። አይን ጨፍነን የምንጸልየው ሌላ ምንም ነገር ኖሮ ሳይሆን እንደው አለ አይደል አሁን እንዲያየ ውይ እንትና ገባች፣ ውይ ውይ አዲስ እንዴ ተሬ ገባ፣ ውይ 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 ትላለች ነፍሴ ሚካኤል ሞገሴ ገባች እንዳንን ሀሳብ ለመሰብሰቢያ ነው። እና ሰው ልቡን እንጂ እግዚአብሔር አይኑን መጨፈኑና ሌላውን ነገር አይከታተልም። ሀሳብ ለመሰብሰብ እንደሆነ ሁላችሁም እንድትረዱኝ ይሁን። ታሬ ታርዬ እንዴት ነህልኝ? አዲስ ርብቃ መኮንን እንዴት ነሽ ትላለች ነፍሴ ሚካኤል ሞገሴ። ቴዲዬ እንዴት ነህልኝ? ኔትወርክ እንግዲህ እግዚአብሔር ይረዳናል። አይጋይ አይጋይ ለማለት ነው። ቆይ እችን ነገር እንግዲህ በኋላ እስኪ እንነጋገራለን። እንዴት ናችሁ? ሁላችሁንም በጣም በጣም ነው የምወዳችሁ። ሰላም ብያችኋለሁ። ምናልባት እንግዳዬ በጣም የምትወዱት እና የምታከብሩት እንግዳ ነው። ወጣት ነው። በጋዜጠኝነት ሙያ በብዙ የምታውቁት ወንድም ነው። ዛሬ እንግዲህ ሁላችንም እሱንም አስገባውና ከዛ ሀሳብ እንቸራለን። ሁላችሁንም ሰላም ብያለሁ። ወሰን ወሰን ሁላችሁንም ሰላም ብያለሁ። ምናልባት ከወንድሜ ጋር የመስፍን ጉቱን መዝሙር ከሰማን በኋላ ይገባል። በመስመር ላይ አለ። በጣም ጠንካራ ነገር ነው የምናወራው። ሁለት ወንድሞች ዛሬ ሊጎበኙ መጥተዋል። ለእኔ በእውነት እግዚአብሔር ይስጥልኝ። ቀድሜ ከልቤ ነው የማከብራችሁ። እኔ ልታገኙኝ ቤቴ ድረስ መታችሁ ስለጎበኛችሁኝ፣ ሀሳብ ስለቸራችሁኝ በጣም ነው የማመሰግነው እና እንግዳይን ቀድሜ ማመስገን ስላለብኝ ነው። ወደ ዝማሬ አገልግሎት እንሄድ። ሁላችሁም share አድርጉ፣ share አድርጉ። እንግዲህ እኛ ጠላታችን ብዙ ነው። እግዚአብሔር የተመሰገነ ይሁን። በእኛ አልተለመደም እና ዛሬ አንዳንድ ሰልፎች ነበሩ፣ ግን እግዚአብሔር ደግ ነው። እግዚአብሔር መልካም አምላክ ነው እና ምናልባት እንዳስፈላጊነቱ ላወራ እችላለሁ፣ ግን እግዚአብሔር መልካም ነው። እስኪ ይህም መዝሙር የሚያስታውስ ሰው ካለ እንግዲህ ይህም መዝሙር እንስማ። ምናልባት እንግዳዬ ምልክት ከሰጠኝ መግባት ይችላል አሁን ማለት ነው። ምልክት ከሰጠኝ እና መዝሙሩንም አብረን መቋደስ እንችላለን። ዝማሬ መልአክ ያሰማልን ስለሚባል ማለት ነው። ምልክት ከሰጠኝ ማለት ነው። ከጨረሰ ready ከሆነ ምልክት ከሰጠኝ እሱንም አስገብቼ ወደ ዝማሬ አገልግሎቱ ገባለሁ። ምልክት ከሰጠኝ። እሺ እንግዲህ ready ነው፣ እሱም ይግባ። ሰላም ላንተ ይሁን። እንዴት ነህልኝ ጋዜጠኛ ነጋሽ?
እንዴት ነህ ፓስተር? ሰላም ነህ?
እግዚአብሔር ይክበር፣ እግዚአብሔር ይክበር። አንድ መዝሙር ልከፍት ነውና አብረን እስኪ መዝሙር እንስማ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንግዲህ እንደሚታወቀው የወንጌል አማኞች ቀን ነው። እንደዚህ የኦርቶዶክስ ቀን ብለን መዝሙሮች ከዛ እያመጣን እንግዲህ የስላሴ አማኝ platform ነው። የማንደራደርበት ሀቅ ደግሞ የስላሴ አማኝነት ብቻ ሳይሆን ኢትዮጵያዊነት የሚባል ነገር ነው እና አጥንቴ ይከስከስም ተብሏል ድሮ አይደለ? እና እኛ ለእውነት ቆመን ስለ አገር፣ ስለ ህዝብ መቻቻል እና ስለ ህብረ ብሔራዊነት ውቅር፣ ስለ ትልቋ ኢትዮጵያ አንድነት ወደኋላ ተመልሰን የምናወሳበት መርሃ ግብር ነው እና ዛሬ እንግዲህ መዝሙር እንሰማና ከዛ በኋላ ከልቤ ነው የማከብራችሁ። ዛሬ አንተና ተመስገን፣ ጋዜጠኛ ተመስገን መንግስቴ መታችሁ ጎብኝታችሁኛል። በኋላ እንግዲህ እናወሳለን። እኔ ግን ከልቤ ነው የማከብረህ፣ ከልቤ ነው የማከብረህ። እናንተ ከሄዳችሁ በኋላ ትንሽ profile ኣችሁንም ነካ ነካ አድርጌው ነበረ። ሀገሬ ሰው አላት፣ ኢትዮጵያ ሰው አላት ወደሚል ነገር መጥቻለሁ እና ብዙ ሌላ ምንም የምለው ነገር የለም። Share አድርጉ። ፓስተር ዶክተር አበራ ሀብቴ የኤልሻዳይ ቴሌቪዥን፣ መንፈሳዊ ቴሌቪዥን ባለቤት ናቸው። እንግዲህ ሰሞኑን በኤልሻዳይ በሚባል አገልግሎት በስም መመሳሰል የታሰሩ ሰዎች አሉና ያንን ሀሳብ እነሱን እንደማይወክል share ካደረግኩ በኋላ፣ ተደዋውለን ለረዥም ሰዓት ካወራን በኋላ እንግዲህ ይሄን ግጥም ልከውልኛል። እኔም በጣም ደስ ስላለኝ አዎ ሀገሬ ተስፋ አላት እና ጥሩ አገላለጽ ነው የገለጹትና ያው ፍቃድ ጠይቄ ላስተላልፍ ችያለሁ። ዶክተር ከልባችን እናመሰግናለን። መልካም ነው። እንግዲህ ጋዜጠኛ ነጋሽ በዳዳ ኔትወርክ እየረበሸው ነው እና እስኪ አንዴ ከመጣ እናስገባዋለን። እንግዲህ ዛሬ የምናነሳው ተጎድተንም ቢሆን ለክብሩ ሰው ብንተጋስ የመከባበራችን ባህልን ማን አደበዘዘው፣ እንዲሁም ደግሞ ጽንፈኝነት የልማት ዳንቅራ ነውን? አንዳንዶች ጽንፈኛ ስለሆኑ ያለሙ የሚመስላቸው ስላለ በዛም ዙሪያ እናወሳለን። እስኪ እንደገና ላስገባውና ዝናብ እየዘነበ ነው።
አዎ፣ በጣም ትንሽ ኔትወርክ አስቸግሮኝ በጣም በጣም ይቅርታ።
እኛም ጋር በጣም ዝናብ እየዘነበ ነው። ምናልባት አዎ እኛ ጋር አሁን already ቆሟል። እንዴት ነህልኝ ጋዜጠኛ ነጋሽ?
እንዴት ነህ? ሰላም
አለው። እስቲ ስለ ራስህ ለአድማጭ ተመልካቾቻችን፣ እንግዲህ የፓስተር ቢኒያም ሽታዬ official channel እንግዳ ነህና እንዴት ነህ? ስለ ራስህ እስኪ ብታስተዋውቅ ደስ ይለኛል።
መልካም፣ እንግዲህ ዛሬ
ትንሽ ድምፅህን ከፍ አድርግልን።
Hello, hello፣ ይሰማል?
አዎ ይሰማል። ምናልባት ባለገመዱ earphone አለህ እንዴ? ባለገመድ earphone።
ምናልባት እሱን ልሞክር።
ምናልባት እሱ የተሻለ ይመስለኛል።
Earphone ካልሆነም earphone እናላቅቃለን።
አዎ።
በጣም ይቅርታ አድማጭ ተመልካቾቻችን።
ችግር የለውም። የእኛ ነገር በሰዓት አይገደብም እና ውስጣችን አንድ ነገር ላይ ነው የምናቆመው። ሁላችሁንም ሰላም ብያለሁ። ሁላችሁንም የማያችሁ ሰላም ብያለሁ። ስለ ዝማሬውና ስለ አባይ ግጥም እንዲሁም ደግሞ ፍትህ በቦሌ ክፍለ ከተማ ወረዳ 13 በግፍ ንብረታቸው ለተወሰደባቸው እናት አባቶቻችን፣ ለተወሰደባቸው አይደለም፣ በግፍ ለፈረሰባቸው ፍትህም ብላችሁ መጻፍ ትችላላችሁ። አሁን ጥሩ ይመስለኛል።
አሁን ይሰማ ይሆን? ምናልባት አሁን ይሰማል ፓስተር?
በቃ በጣም ድንቅ ነው። አሁን ድንቅ ነው። ችግር ካለ እንግዲህ እነ ቴዲ እያለ ተስፍዬ ያሉ ሀሳብ ይሰጣሉ። እስቲ ስለ ራስህ ትንሽ አስተዋውቀን። ማን ነው?
በጣም አመሰግናለሁ ፓስተር ይህን እድል ስለሰጠኝ። ዛሬ የተገናኘንበት ዋነኛ ዓላማ እንግዲህ እኛ ከራሳችን አልፈን ለሌሎች መሆን የምንችልባቸውን እንዴት ለሌሎች እንሁን፣ የምንወዳትን ሀገር እንዴት በጋራ እንገንባ፣ ትልቋን ኢትዮጵያ እንዴት እናስብ በሚለው ርዕሰ ጉዳይ ላይ ነው እና ሰው ከራሱ አልፎ ስለሌላ ማሰብ ከቻለ ስለሌሎች ከሚያስቡት ጋራ ህብረት ፈጥሮ የሚወዳትን ሀገሩን የሚወዳቸውን ህዝቦች ወደ ምድር ለምስጋና የመጡትን ዜጎችና ህዝቦች ፍጥረቶችን ጭምር ማዳን በሚቻልበት ነገር ላይ መሰባሰብ አለበት የሚል ጽኑ እምነት አለኝ። ዛሬ እንደራጅ ተብሎ ሀሳብ በምንለዋወጥበት በዚህ ጊዜ መደራጀታችን ከክርስቶስ ወይም ከእግዚአብሔር ጋር የሚያገናኝ ሳይሆን በምድር ጉልበታምን ለመፍጠር እርስ በርሳችን ለመጨራረስ ብቻ ነው የሆነብንና የምድር ነገስታቶችን፣ የምድር ጉልበታሞችን፣ የምድር ሹመኞችን ከምንተማመን ይልቅ በሰማይ ያለውን አባታችንን ወይም ክርስቶስን ብንቀርብ ኑሮ ሞታችን በየቀኑ ዜና አይሆንም፣ ደማችን እንደ ጎርፍ አይፈስም፣ እርስ በርስ መራራቅ ነጋሽ በዳዳ እባላለሁ። ተወልጄ ያደግኩት እኔም ብቻ ሳልሆን ቤተሰቤ እናቴም ጭምር እዚሁ መዲናችን አዲስ አበባ ላይ ነው የተወለደችው። ይሰማል ፓስተር?
ይሰማል፣ ይሰማል፣ ይሰማል።
አዎ። እና እኔ እዚሁ ቃሊቲ አቃቂ ቃሊቲ ልዩ ስሙ ሳሎ ጊዮርጊስ እየተባለ ከሚጠራው ስፍራ ነው። እኛ እንግዲህ በተወለድንበት ጊዜ ወይም በነበርንበት ጊዜ ከምናስታውሰው ጥቂት ባላባቶች የሚባሉት አካባቢ ላይ በእኔ እድሜ እንኳን የማስታውሰው ነው የምልህ፣ እንዲህ እንዳሁኑ ከተማ የሰፋ ሳይሆን በእርሻ ስራ ይተዳደሩ ከነበሩ ቤተሰቦች ነው የተወለድኩትና የመጀመሪያ ደረጃ ትምህርትም ጀምሮ እስከ ከፍተኛ ትምህርት ድረስ እዚሁ ነው የተማርኩት። እኔ ባደግኩበት አካባቢ ላይ አሁን በዚህ ጊዜ ዞር ብዬ ላስታውሰው እችላለሁ እንጂ ባለፈው በቀደመው ጊዜ የብሔር ስም አይነሳም፣ የሃይማኖት ስም አይነሳም። ሁላችንም በጋራ በአንድነት የምንነሳበት የምንተጋገዝበት አካባቢ ነው። አካባቢው ማህበረሰብ እርስ በርስ ከመተዋወቁ የተነሳ አንዳችን አንዳችን ይልከናል፣ አንዳችን ሌላኛው ያርመናል። ምን ልልህ እንደምችል አላውቅም። አሁን የምንሰማውና በእኔ እድሜ እንኳን የኖርንበት ጊዜ በጣም እጅግ በጣም የተለያየ ነውና ይሄንን በመሰለ መልኩ ከአርሶ አደር ልጅ ወይም ከአርሶ አደር የተገኘ የአሁን ዘመን ወጣት ነኝ ማለት ነው ፓስተር።
እግዚአብሔር ይመስገን። እንግዲህ አቃቂ ቃሊቲ አቃቂ ነው ተወልደህ ያደግከው። በአንድም በሌላ አሁን እንግዲህ በጋዜጠኝነት ነው እያገለገልክ ያለኸው። ምናልባት ተቋረጠ።
Hello፣
እኔ ይሰማኛል። እኛ ጋር ይሰማል። Share አድርጉ፣ share አድርጉ። እንግዲህ ኔትወርኩ ሲያቆራርጥ እናንተ ደግሞ share አድርጉ፣ ጊዜያችሁን ተጠቀሙ። ኔትወርክ እየረበሸው ነው። Share አድርጉ። በጣም ትልቅ ነገር ነው የምትቀስሙት ዛሬ። Share አድርጉ። ይገባል እንደገና አምናለሁ። አዎ እግዚአብሔር ይመስገን ይሰማል። አዎ እሙ እንዴት ናችሁ? ሁላችሁንም ሳም ፍትህ ለእናት ለአባቶቻችን እንላለን። ሁላችንም ፍትህ ለእናት ለአባቶቻችን፣ ፍትህ ለእናት ለአባቶቻችን፣ ሁላችንም ይሄን ነው የምንናገረው። እንግዲህ ይሄን ክረምት በእድር ቤትና በሸራ ቤት ያሉ በቦሌ ክፍለ ከተማ ወረዳ 13 ያሉ እናት አባቶቻችን አሉና ሁላችንም ለነዚህ እናት አባቶቻችንን መጮህ አለብን። በነገራችን ላይ እንትኑን ወጀቡን ፈርተን ሰልፉን ፈርተን የምናቆመው ምንም አይነት ነገር የለም በነገራችን ላይ ማለት ነው። እና በምንም መንገድ ይምጡ ሰዎች በእውነት የምነግራችሁ አሁን እኔ ከማራመደው የጽድቅ ጎዳና ማቆም የሚችል ይሄ ከጎዳና ለትውልድ መፍትሄ ከመሆን የተነሳ ማቆም የምችልበት ምንም አይነት ሕሊና የለኝም እና አሁንም ፍትህ ለእናት ለአባቶቻችን ብዬ ጮኻለሁ። በኋላ ምናልባት በሀሳባችን ላይ እንመጣለን። እንግዲህ እሲ መጥቷል። እንግዲህ መታገስ ጥሩ ነው፣ እንታገሳለን። እንጠብቀው። እሺ እሙ ሽሜ ተረድቻለሁ። ምናልባት ጥያቄንም በኋላ አቀርባለሁ። ችግር የለውም። እሱ ይስተካከልና ይምጣና እናነሳለን። እሺ።
እሺ፣ ገብቶኛል ሽምዬ። እሺ ሽሜ፣ አዲስ ነገርም ካለ ጻፍልኝ። ስለዚህ እንታገሰው፣ ዝናብ እየዘነበ ስለነበር ነው። እኔ እስከዛ አንዳንድ ሀሳቦች ልችል። እንግዲህ ይህንን መርሃ ግብር አሁን ሰሞኑን የማነሳቸው ነገሮችን ለማስቆም የቅርብና የሩቅ ነን የሚሉ ሰዎች በአንድም በሌላ ብዙ ነገር ይሞክራሉ። በእውነት በእውነት የምነግራችሁ ኢዮብ መጽሐፍ ቅዱሳችን ላይ በጣም የምንወደው ከታሪክ መጽሐፍቶች አንዱ የሆነው አባታችን ኢዮብ ያለፈበትን ጎዳና ማሰብ ትልቅ ነገር ነው። እኔ መጽሐፍ ቅዱስ አስተማሪ ነኝ እና ተምኜ ነው ጌታዬና መድኃኒታችን ኢየሱስ ክርስቶስ ተከተልኩትና ስቆምም የሚያቆመኝ እግዚአብሔር እንደሆነ አውቃለሁ። እና አሁን እንደ ሌሎች እንግዲህ መፎከር አያስፈልግም። እኔን ከማቆም ምንድን ነው እኔን ከማቆም ሰኞና ማክሰኞን ማቆም ይቻላል፣ እኔም ማቆም አይቻልም ብለው እንደሚደሰኩሩት እኔ አልደሰኩርም። ነገር ግን አሁን የተነሳውበትን ይህንን ለትውልድ መፍትሄ፣ ለሀገር መቻቻል፣ ለሕዝባችን መቻቻል እና ለሀገር ከፍታ በዚህ እውነት ውስጥ በማደርጋቸው የትኛውም እንቅስቃሴ ውስጥ ምንም አይነት በትንሽ በብዛት በትልቅ ቢመጣ ምንም ነገር እንትን አይለኝም። ምናልባት አንዳንዶች የተለያየ ሙከራ እየሞከሩ እንዳለ አውቃለሁ። በስልክም በተለያየ መንገድ እንትን እያደረጉ ነው። ምናልባት እኔ እግዚአብሔርን ሰምቼ የምንቀሳቀስ ነኝ እንጂ ዝም ብዬ የማወራም ሰው አይደለሁም። የሚመጡትን ፈተና በፈተና መውጫን የሚያዘጋጅ እግዚአብሔር ነው ተብሎ ተጽፏል እና ስለ ፈተናዎች በደንብ አድርጌ ገብቼ ገብቶኝ ተረድቼ የምኖር አገልጋይ ነኝ። ስለዚህ እኔ እንዳልኳችሁ አንዳንድ የማነሳቸው ግለሰቦች የወንጌል አማኙን አይወክሉም። በቃ ስማቸውን እየጠሩ አይደለ አንዳንዶቹን የምናገረው፣ በቃ አለቀ። የወንጌል አማኙን አይወክሉም እና የወንጌል አማኙን ህብረተሰብ አይወክሉም። ነገር ግን በትውልዱ መካከል እግዚአብሔር የማይፈራበትን ምግባር የሚያደርጉ ሰዎች መኮንን አለባቸው። ድሃን እያፈናቀሉ የሚተክል ቤተክርስቲያን አለ ብትሉኝ በየትኛውም ተቋም በእስልምናም በኦርቶዶክስም በየትኛውም ተቋም እቃወማለሁ። ድሃን ቢያንስ የተሻለ ቦታ ላይ አሳርፎ እንደዚህ አይነት ነገር እና በቦሌ ክፍለ ከተማ ወረዳ 13 በተፈጠረው ነገር በጣም ልባችን አዝኗል። ምናልባት ደግሞ አሁን ብዙ ነገሮች ለኢትዮጵያ እንግዲህ ተግተን የምንጸልይበት ጊዜ መሆን አለበት። ለምሳሌ አሁን ሰሞኑን የምታዩት ነገር አለ። በእስልምና ዙሪያ ግጭቶች እየተፈጠሩ ነው። መጸለይ አለብን። ለምን ወንድማማቾች ይጣላሉ ብለን ማሰብ መጸለይ አለብን። አልፎ ተርፎ እንግዲህ አባቶች ከኢትዮጵያ ኦርቶዶክስ ቤተክርስቲያን ከእናት ቤተክርስቲያን እየታመሙ ሁለት ዋና አባቶች አሉ። እነሱን ይዘን መጸለይ አለብን። እንደዚህ አይነት ነገሮች ማድረግ አለብን። ከዛስ የዲያብሎስን ስራ ደግሞ መግለጥ አለብን። ስለዚህ ይሄንን ማሳየት ትልቅ ነገር ነው። እኔ ምንጊዜም ሶላ ሶላ ምን ቁርጥ በላሽ እንዴ? እኔ ምንጊዜም ቅዱስ እግዚአብሔር የአቤል ደም እንዳየው እኔም ነገሬን ሳያየው የማምነው አምላኬ እንደሚያጨዋለው የድሃ ቤት ለማፍረስ ትጉ ለደስታው ጥሬ ስጋ ላዘጋጀ ድካ። አዎ፣ ተበላ እንዴ? ቁርጡ ተበላ እንዴ? ምናልባት እስኪ ከገቡ እስኪ ንገሩን፣ በላችሁ እንዴ ቁርጥ እዛ ሐዋሳ? እና እሱን እንግዲህ በኋላ ትነግሩናላችሁ። ምናልባት ነጋሽን እየጠበቅኩት ነው። ስለዚህ ፍትህ ለነማማ ማለታችን ግልጽ ነው። ምናልባት የነጋሽ ኔትወርክ እስከሚስተካከል እንግዲህ ተስፋችን እግዚአብሔር አይደለ? እስኪ የዶክተርን አንድ ግጥሙን እንደገና እንድገመውና እስኪ የነጋሽ ነገር እስከሚስተካከል የጋራ ንግግር ማድረግ ስላለብን ነው። መጋቢ ዶክተር አበራ ሀብቴ የኤልሻዳይ ቴሌቪዥን ሚዲያ ኔትወርክ ባለቤት፣ እናመሰግናለን ከልብ፣ ድንቅ ምልከታ ነው። እንግዲህ ነጋሽ እንትን እያለ ነው እና ኔትወርክ እየረበሸው ነው። ምናልባት በድምፅ ለማስገባት እጥራለሁ። ኔትወርክ እስከሚስተካከል በድምፅ ለማስገባት እጥራለሁ። ልመለስ። አሁን ይሰማል? አሁን ይሰማል? ወደ ጥያቄ ከመሄዴ በፊት አሁን ይሰማል? ምናልባት earphone ኤን ሳወጣ ሊሆን ይችላል እና መልስ ስጡኝ። Share እያደረጋችሁ መልስ ስጡኝ። አሁን ድምፅ አለ? አሁን ድምፅ አለ? እስኪ እንታገሳቸው። ቆይ ይሰማል? Yeah ይሰማል። Thank you። እንግዲህ ወደ ጥያቄ ልምጣ ስላልተሰማ እና እንግዲህ አወላለድህ በቃሊቲ ክፍለ ከተማ፣ በቀድሞ ወረዳ አሁን አቃቂ ቃሊቲ ክፍለ ከተማ ላይ ተወልደህ ያደግከው በዛ ነው እና የአወላለድህንና የአኗኗርህን ነገር እንግዲህ ወላጆቹ በግብርና ሙያ የሚተዳደሩ የእርሻ ባለሙያዎች ናቸው። እንግዲህ በኋላ ምን አገኘህ የሚለውንም እንመጣበታለን። ይሁንና ግን በጋዜጠኝነት ሙያ ያለህበትንና የደረስክበትን እንድታብራራ ነው። ምናልባት እንደ አጋጣሚ ሆነው ሰሞኑን ልታውቀውም ትችላለህ። በቦሌ ክፍለ ከተማ ወረዳ 13 በግፍ የተፈናቀሉ እናት አባቶች አሉና ለወንድማችንም ሰነድ ሰጥተነዋል የሚል ነገር እየጻፉ ስላለ እስኪ የጋዜጠኝነት አጠቃላይ አነሳስህና የትምህርት ነገር አንስተ ለእህት ለወንድሞቻችንም ምናልባት እዛ ሚዲያ ላይ ካለህም ይሄን ነገር ብታነሳ የሰፈር ልጆችም ሁሉ እየገቡ ስላለ ማለት ነው።
መልካም፣ እንግዲህ ያው የጋዜጠኝነት ስራን ሀ ብለን የጀመርነው የአሁን አዋሽ ኤፍኤም እየተባለ የሚጠራው የቀድሞ ዛሚ 90.7 ኤፍኤም ሬዲዮ ላይ ነው ስራ የጀመርነው። የጋዜጠኝነት ስራ ከሪፖርተርነት እስከ ፕሮግራም ክፍል ኃላፊነት እዛ ሰርቻለሁ በዛሚ ሬዲዮ ላይ። ከዛ በኋላ ደግሞ በአንድ NGO ላይም እንደዚሁ የሚዲያ ዳይሬክተር ሆኜ አገልግዬ ነበር። ናሁ ቴሌቪዥን በቴሌቪዥን ዘርፍ ከብዙዎች ጋር የተዋወቅኩበት በጣም የምወደው ቤቴ ነው ናሁ ቴሌቪዥን። ናሁ ጉዳይ፣ ወቅታዊ ጉዳይ ፕሮግራሞች፣ ዜና ፕሮግራም እንዲሁ እሰራ ነበረ። በዋና አዘጋጅነትም እዛው እሰራ ነበር ናሁ ቴሌቪዥን ላይ። ከዛ በኋላ ወደ ፕራይም ሚዲያ ነው ያመራሁት። ፕራይም ሚዲያም እንደዚሁ 37 የሚል የተሰኘ ወይም ነጋሽ ሀሳብ የተሰኘ የፌስቡክ page በዛው ይታወቃል። ከፕራይም ሚዲያ ከተለያየም በኋላ ደግሞ የግል የዩቲዩብ ቻናል፣ መንፈሳዊ የዩቲዩብ ቻናል ማህበር ሚዲያ እና ሽታዬ ሚዲያ የሚል አለማዊ ሚዲያ ከፍቼ እየተንቀሳቀስኩ ነው። በአጠቃላይ ከ10 ዓመት በላይ በጋዜጠኝነት ሰርቻለሁ። አሁን በኢትዮጵያ ልማት ባንክ በ communication manager ነት እያገለገልኩ ይገኛለሁ። ግሌ ግን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ መንፈሳዊ አገልግሎት ላይ በጣም የሚያተኩር ማህበር ሚዲያ የተሰኘ የዩቲዩብ ቻናል አለኝ። ከዛ ጎን ለጎንም የሽታዬ ሚዲያ አለ። የጋዜጠኝነት ህይወት ይሄን ይመስላል ፓስተር።
አዎ፣ ትምህርቴ ሌላ ነበር፣ ቅድም አልሰሙም እና ትምህርቴ ሌላ ነበር ብለህ ነበር።
በ surveying ነበረ መጀመሪያ ላይ እና ኮምቦልቻ ነው ስራ ሀ ተብሎ የተጀመረው አሁን ደግሞ የ computer science ምሩቅ ነኝ። እንግዲህ እንደ እግዚአብሔር ፈቃድ ደግሞ የምድሩ መመረቅ ያው ለምድሩ ነው የሚሆነው እና የሰማዩን እንድንወርስ ሰማይ ቤት ያስፈልጋል። ሁላችንም በሃይማኖት እንድንበረታ ዘንድም ያለንን ይዘን እንድንጓዝ ዘንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚያተኩር የማህበር ሚዲያ የተሰኘ መርሃ ግብር አለኝ። እንዲሁም የዩቲዩብ ባለቤትም ነኝ ማለት ነው ፓስተር።
Thank you። እሺ፣ እንግዲህ ሌላው ቅድም ምናልባት እዚህ በቦሌ ክፍለ ከተማ ወረዳ 13 የነበረውን ነገር ሰምተህ ነበር። ምናልባት አንድ ወዳጄ አናግረነው ነበር የሚል ነገር ነበር እና
በደንብ clear አልሆነልኝም። ወረዳውን ምናልባት አላውቃትም እና ልዩ ቦታውን ካላወቅኩት።
እንትን ኮሪያ ሆስፒታል ጋር።
ኮሪያ ሆስፒታል ጋር፣ አሀ፣ የዚህ ከፓስተር ዮናታን ጋር ተያይዘ።
አዎ፣ የድሆቹ ቤት እና ለ church ተብሎ የተሰጠው እና
ማህበራዊ ሚዲያ ላይም በደንብ ስጽፍበት ስናወራም የነበረ አሁንም የቆየ። በነገራችን ላይ እሱ case እኔ ጋር የመጣው አሁን አይደለም ፓስተር፣ ከአመት በፊት ፕራይም ሚዲያ ላይ ያለው ነበር የመጣው ጉዳዩ። እንደዚህ ከሮ ይሄን ያህል ይደርሳል የሚል እምነት አልነበረኝም፣ ግምትም አልነበረኝም በወቅቱ። የሚገርም ጉዳያቸውን አምጥተው ጉዳያቸው እንዲታይላቸው እንደዚሁ እሱን ጉዳይ እሰራ ስለነበረ የምርመራ ስራ በተለያዩ ምክንያቶች ሳንሰራው ቀረን። እሱን ጉዳይ በተለያዩ በውስጥም በውጭም በነበሩ ጉዳዮች ማለት ነው። እዛ አካባቢ ያሉት ማህበረሰቦች እና የሚያነሱት ጥያቄ እጅግ በጣም ልብን የሚነካ፣ ኢትዮጵያዊ የሆነ፣ በተለይ መዲናችን አዲስ አበባ ላይ ሆነ ይደርሳል የማይባል ግፍ ነው ብዬ ነው የማስበው በራሴ። ዜጎች እዛ አካባቢ ላይ ሲነሱ በአይኔ ተመልክቻለሁ። እሱ ብቻ ሳይሆን ከሱ ፊት ለፊትም የተነሱ ለሆስፒታል የሚልም እንዲሁ አንድ ቅሬታ ሰርተን ነበረና እዛው ቦታ ላይ ነበርኩ። የኮሪያ ሆስፒታል ያሉ ዜጎቻችን ግፍ መናገርም ይከብዳል በራሱና የፍርድ ሂደቱን ወረቀት ትመለከታለህ፣ የዜጎቹን ሮሮ ትመለከታለህ። እንደው ፍርድ እንኳን ባይፈርድ በራሱ በዚህ ክረምትና በጨለማ ጊዜ ላይ ዜጎች ከቤቶቻቸው የሚፈናቀሉበት አይደለም፣ ቤት ያጡትን ቤት የምንሰጥበት ጊዜ ነው። ያም ሆኖ ግን የሚገርምህ ሰው በቀን ነበር የሚጎበኛቸው። እኔ ሌሊት ወደ ቢሮ ስገባ 11 ሰዓት 10 ሰዓት ጎበኛቸው ነበረ ፓስተር፣ እና ቆሜ ለማናገር ሞራል አልነበረኝም። ምክንያቱም ከሞቀ ቤት ወጥተን በዛች ለ30 እና ለ40 ደቂቃ በረደን ብለን እንንቀጠቀጣለን። እነሱ ግን ብርድ ላይ ዝናብ ላይ ያንን ምሽት ያሳልፉት ነበረና እጅግ ልብን የሚነካ፣ የሰው ልጅንም ፍርድ የፈጣሪንም ፍርድ የምትጠብቅበት አሳዛኝ ክስተት ነው ብዬ ነው ማለት የምፈልገው ፓስተር።
Thank you። ስለዚህ already ቀድሞም ቢመጣ በፍርድ ቤት ከተያዘ በኋላ already ለሰዎቹ ተፈርዶ፣ ነገር ግን በቤተክርስቲያን ስበብ፣ በነገራችን ላይ 100% እኔም ይሄን አላምንበትም። በነገራችን ላይ ድሃን አፈናቅሎ የሚተከል ቤተክርስቲያንም የለም። ምናልባት በዚህ ሰዓት በአንድ እጅ ምናልባት እየሞከርክ፣ አንዳንዶች አይሰማም የሚል የድምፅ መቆራረጥ ስለሚኖር በአንድ እንትን ደግሞ ለመግባት እየሞከርክልኝ አደራ ላለው እንግዲህ እየሞከርክ ምናልባት ዝናቡ
እየሞከርኩ ነው፣ እየሞከርኩ ነው።
ምናልባት እናንተ ጋርም ዝናቡ እየጠፋ እየቀዘቀዘ ስለሚመጣ ብዬ።
አሁን የለም፣ እንደውም ቆሟል።
ስለዚህ እሺ፣ አንድ ሰው አይሰማም ብሎ ስለነበር ነው እና ተጎድተን ቢሆን ለክቡሩ ሰው ብንተጋ የሚል ሀሳብ አንስቻለሁ እና እንደው
ለክቡሩ
ለክቡሩ ሰው፣ ሰው ክቡር ነው። ሰው ክቡር ነው። በእውነት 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 የምናገረው ይልቁኑ በእኛ ሀገር ሰው ክቡር ነው። በነገራችን ላይ ይሄ serious serious የሆነ ባህላችን ሲመታ ብዙ ነገር ይመታል እና እኛ ለምሳሌ በሌላው ምድር ላይ hi hi እየተባባለ ነው የሚታለፈው እና እኛ ሀገር ግን እንደምን አደራችሁ፣ እግዚአብሔር ይመስገን፣ ከዛ ቀዬው ቤተሰብ ባህላችን እንግዲህ እየደበዘዘ ሲመጣ እንግዲህ ሞትም እየቀለለ መጣ። ብዙ ልብ የሚሰብር ነገር መጣ። አንጎዳም ባዮች ለክቡሩ ሰው ካለመትጋታቸው ንጹሐን በብዙ እየሞቱ አሉና እንደ ጋዜጠኛ ምን ይሰማሃል? ምን ይሰማሃል? እንግዲህ ለ10 ዓመት ጋዜጠኛ፣ እኔ እንግዲህ ሰባኪ ነኝ። በአንድም በሌላ በዚህ ጉዳይ ላይ እንደው ምን ይሰማሃል? አሁን ኢትዮጵያ ያለችበት current ነገር ምን ይሰማሃል ወንድም?
አዎ፣ ምን መሰለ ፓስተር፣ በመጀመሪያ ሰው ሆነ ስለ ሰው ስታስብ ለአንተ ሊሆኑ የሚገቡ ነገሮችን በሙሉ ለሌሎች እንዲሆኑ የምታስብበት ነው። የጋዜጠኝነት ሙያ በምድር ሳለ የምትከብርበት፣ ሰዎች የሚወዱ፣ የሰማይ ቤትንም የምታዘጋጅበት ክቡር የሆነ ሙያ ነው። ያ ሙያ ደግሞ እውነቱን ብቻ ተናግረህ ነገ እወርሰዋለሁ ብለህ የምታስበውን የሰማይ ቤትን የምታዘጋጅበት ሙያ እንደመሆኑ መጠን ውሸቶች ተቀላቅለው፣ የሰው ልጆች ሞት በርክተው፣ ደም ፈሶ፣ ሀገር ተበጥብጣ፣ መንግስት መጽናት ሳይችል ሲቀር፣ የሀገር ዳር ድንበር ተቀስፎ ብዙ መከራዎችን ስትመለከት እጅግ በጣም ያመሃል። ጋዜጠኝነት የእውቀት ጥግ አይደለም። ባዶ ጭንቅላት ይዘህ ሄደህ ሞልተህ የምትመለሰው ነው። በተለያዩ profession፣ በተለያዩ ዘርፎች እውቀት ያላቸውን ሰዎች አናግረህ አደራጅተህ ለሌላው ማህበረሰብ የምታሸጋግረው ነው። ዛሬ ታሪክ አዋቂው ጋር ስትሄድ ታሪክ አንሻፎ ለሰው ልጅ ሞት መነሻ መሆኑን ስትመለከት እጅግ ያመሃል። ይጠብቀኛል ያልከው ኃይል ሳይጠብቅህ ሲቀርና ሞት ሲበረክት ስትመለከት እጅግ በጣም ያመሃል። በአብያተ ክርስቲያናቶች ወይም ደግሞ በቤተ እምነቶች መጥተህ ሰዎች ከአምላካቸው ጋር ይገናኙ ዘንድ ሚስጥራቸውን ለሃይማኖት አባቶች አሳልፈው መስጠትና ለንስሐ ራሳቸውን ያዘጋጁበትን ምክንያት መልሶ መጥፊያቸው ሲሆንና ለአምላካቸው ለሰውም አልታመን ሲሉ በቤተ ክርስቲያን ያሉ ሰዎች እጅግ ህመምን ይሰጥሃል። በአጠቃላይ የሰው ልጆች ሞት አሁን ያለንበት ጊዜና ሁኔታ አይደለም ለእኔ ጋዜጠኛው፣ ለሌላውም ሰው የሚያስደስት አይደለም። ሀገር ልትኖረን ይገባል። ሀገር መንግስት ሊኖራት ይገባል። ይሄ አሁን ለምሳሌ የሚነሱ ጫጫታዎች ሁለት ሶስት መልክ አላቸው። ለምሳሌ መንግስት እንቀይራለን ብሎ የሚነሳ አካል አለ። እኔ እዛ ውስጥ የለውም፣ ህብረትም የለኝም። የሰው ልጆች መሞት የለበትም ከሚሉት ግን ግንባር ቀደም አንዱ ነኝ። በፍጹም በምንም መልኩ ለፖለቲካ ቁማር ማብረጃ የሰው ልጆች ህይወት መነገጃ መሆን መቻል የለበትም። ለቤተ እምነቶች መራኮቻዎች እናስተዳድራቸዋለን፣ ይዘናችሁ ወደ አምላካችሁ እናገናኛቸዋለን የሚሏቸውን ዜጎች ህይወት ሊያጠፉ አይገባም። የሰው ቤትን እያፈረስክ ቤተ ክርስቲያንን ብትገነባ ምን አይነት መቀደስ ልታገኝ ነው? ዛሬ እየተመለከትን ያለናቸው ነገሮች በሙሉ እጅግ አስፈሪ፣ እጅግ አሳሳቢ፣ ብዙ ቁጭቶች ውስጥ የሚመጥ፣ እንደውም የዚህ ጊዜ ተመልካች ወይም የዚህ ጊዜ ምስክር ምን አለ ባላረክኝ ብለህ ፈጣሪን የምትጠይቅበት ጊዜ ነው። ፓስተር ሄሎ፣ ይሰማል?
አዎ ይሰማናል፣ ይሰማናል።
እና በዚህ ጊዜ ላይ ይሄኛውን ወቅቱን፣ ይሄን ክፉ ጊዜ፣ ይሄን ክፉ ነገር ቆመህ ምስክር ሆነህ እንደማሳለፍ የሚከብድ ነገር የለም። በጋዜጠኝነት ህይወት ደግሞ ሁለት ነገር ይፈትናል። አንድ እንደ ሙያ በተለይም የመንግስት ሚዲያዎች ላይ ወይም ተቀጥረህ በምትሰራበት ጊዜ ላይ ብዙዎች ሪፖርቶች ናቸው የሚደርሱ። እንዲህ ሆኗል፣ እንዲህ ተደርጓል፣ ያንን ታወራለህ። በአይንህ የምትመለከታቸውን ነገሮች ደግሞ እንድታወራ አይፈቀድም። አፈናዎች በርክተዋል። እንደምትመለከታቸው መተንፈስ አትችልም። እውነትን ማናገር ብትፈልግ ብትችል ወይ የምታስደስተው ወይ የምታስከፋው አካል አለ። አሁን ስራዎችና ሙያ አንዱን ለማስደሰት አንዱን ለማስከፋት ሳይሆን እውነት እውነቷን ለመነጋገር ነው። መንግስት የሚሰራቸውን ስራዎች መንግስት ለሌላ ዓለም የሚሰራው አይደለም፣ እዚህ ምድር ላይ ላሉ ዜጎች ነው። ምናልባት ሌላ ፍጥረት የለም። እነዛን ስራዎች በአግባቡ ማስተናገድ ያስፈልጋል። በአግባቡ መንገድ ይፈልጋል። የሚያጠፋውንም ጥፋት ሰራው ባለው ልክ መናገር መቻል አለብን። ያ ተወዳጅነትን አያመጣም። ትላንትና ቤተክርስቲያን ላይ ወይም መስጊድ ላይ የነበሩ ሰዎች የፖለቲካ ወንበር ሲይዙ ለምን እንደሚቀየሩ አላቅም። ወደ ሌላ ፍጥረት ራሳቸውን ለምን እንደሚያመጡት አላቅም። እኔ አንድ ነገር ልንገርህ ፓስተር፣ ቦሌ መድኃኒዓለም ለአንድ መርሃ ግብር ነበርኩኝ። በኢህአዲግ የስልጣን ዘመን ጊዜ ላይ እጅግ ከምንማረርባቸው ባለስልጣናት መካከል አንደኛው ነበረ ያ ሰው። የኢህአዲግ ጊዜ አለፈና አሁን ያለንበት ጊዜ ለሱ የሚመች ስላልሆነ እዛ አካባቢ ተመለከትኩት። ሁለት ነገር ተሰማኝ። አንድም ደስታ፣ ምክንያቱም ሰው ከነበረበት ቦታ ወይም ክፉ ብለን ከምናስበው ቦታ መጥቶ ወደ አምላኩ ሲገናኝ የሚሰማ ደስታ አለ።
ሁለተኛው ደግሞ የተሰማኝ ነገር ምን አለበት እዛ ወንበር ላይ ሆኖ ያለቀሱ እንባዎችን አብሶ በሆነ፣ ምን አለ ተስፋ ባልቆረጥንበት፣ ወንበሩን ለመልካም በተጠቀመበት፣ ብዙዎች የምንስማማበት፣ ብዙዎች በሀገር ጥፋት አለበት ብለን የምናስበው ሰው ነበር። አሁን ያሉት ሰዎችም ነገ እንደዛው ነው የሚሆኑት። ፖለቲካ ይክዳል፣ ያልፋል። 5 ዓመት ነው ኮንትራት ያለ፣ ግፋ ቢል 10 ዓመት ነው፣ ቢሄድ 20 እና 30 ዓመት ነው። ከዛ በኋላ ተመልሰህ ከሰው ጋር ነው የምትኖረው እና ይሄ አሁን የምናነባውን እንባ መልሰው እነሱ እንደሚያነቡት ማስተዋል መቻል አለባቸው ብዬ አስባለሁ። እና ትልቁ ክቡሩን ሰው ነው እንዲመሩ የተደረገው። በነገራችን ላይ ፖለቲከኛ ስትሆን ፓስተር እውቀቱና ችሎታው ኖሮ አይደለም የምትመራው፣ እድልና አጋጣሚ ስለተሰጠ ነው።
ያ
እድልና አጋጣሚን በአግባቡ ካልተጠቀምክ ታግለህ የመጣ መስሎ ከተሰማ ታግሎ የሰጠህን ፈጣሪ ታሳዝነዋለህ። ፈጣሪ አንተን የሆነ ቦታ ሊሰጥ ሲሞክር ከብዙ ችግሮችና መከራዎች ውስጥ አውጥቶ እንደሆነ ዘንግተህ ራስህ በትግል ያሸነፍክ ከመሰለ ያወጣ አምላክ ያወርድሃል።
እውነት ነው።
ፖለቲከኛ ባይገልህም እኮ ተፈጥሮ በራሷ ትገልሃለች፣ ትሞታለህ። አሁን ሞትን አይደለም የምንፈራው፣ ገዳዮችን ነው የምንፈራው። ምክንያቱም ገዳዮች በምድር ሳሉ እንድንኖር የተፈቀደልንን ሲገሉ በሰማይ ቤት እንደማይወርሱ እምነት አለን፣ አማኞች ነን ኢትዮጵያውያን።
እውነት ነው።
ስለዚህ በምድር እስከምንኖር ከሆነ ደግሞ ለሰው የምንሰራ ሰዎች መሆን መቻል አለብን። ከመሬት ተነስቶ ወይ ማህበራዊ ሚዲያ ማድመቂያ ወይም ደግሞ የሚዲያ መክፈቻ ይሆን ዘንድ ባለስልጣንን ዘለ መወረፍ አይገባም። የሚሰራው ለሀገር ነው፣ በአግባቡ ልናከብረው ይገባል። አንድ ባለስልጣን ግን ይህንን ሰራውልህ ብሎ ደግሞ መመጻደቅ የለበትም። በሌላ በኩል እንዲሰራ ነው የመረጥከው። በጥቁር ጨለማ ሄደ ጥቁር ቤት ውስጥ እንዲገባ ያደረግከው እኮ እንዲሰራልህ ነው። በጀት የሰጠው ግብር የምትከፍለው እንዲሰራልህ ነው። ጊዜ የሰጠው እንዲሰራልህ ነው። ባንክና ታንኩን የምትሰጠው እንዲሰራልህ ነው። ይህን ሁሉ የሰጠው አንድ እድል የገጠመው ኃላፊ ወይም ደግሞ ሹመኛ ይሄን ያህል ሰርቼልሃለሁ ብሎ አንተ ላይ ሊኩራራ አይገባም። በቃ ሁሉም ነገር ሰጥተከዋል። ያን even ነፃነትህን ሁሉ አሳልፈህ ሰጥተከዋል። ስለዚህ ክቡር የሆነ የሰው ልጅ ብለን ስናስብ ምናልባት በመንፈሳዊ አንተ በደንብ ልትመጣ ትችላለህ። እንደ ዓለማዊ ሟ በዚች ምድር ላይ ትልቁ ውዱ ልትተካው የማትችለው ነገር ሰው ነው።
እውነት ነው።
ያንን ሰው መጠበቅ ካልቻልክ ሰው አልጠበቅኩም እና ሰው ይምጣ ብለህ ሁሉ ኃላፊነትን ልትሰጥ የምትችልበት አጋጣሚ መስፋት ነው መቻል ያለበት።
እውነት ነው።
ሞትህን ከሌላ ዓለም ጋር አታወዳድረው። ምናልባት እኮ ከተወሰኑ ዓመታት በፊት እኮ እኛ ሀገር ሞተ ከተባለ ልባችን ይወልቅ ነበረ። አሁን እኮ ሞተ ሲባል ስንት ነው የምንለው? ቁጥር ተለማምደናል። ወይም ደግሞ የሞት አጀንዳ እስክንሰማ ብለን እኮ ነው ትንሽ የፈገግታችንን ከፈት የምናደርገው። በሀገራችን እየሆነ ያለው እኔ አንድ ምናልባት ልነግርህ የምፈልገው ነገር ፓስተር፣ ብዙዎቻችን ከሰማዩ ንጉሥ ይልቅ በምድር ሹማምንቶች መደገፍ ጀመርን። መንበርከክና መጸለዩን ከእግዚአብሔር ጋራ ከድንግል ማርያም ጋራ መገናኘቱን ረሳ ነው። እዛም እዚህም በሚደራጁ የጎበዝ አለቆች ላይ ትምክህተኛ ሆንን። በባንዲራ ሰበብ ብሔርተኛ ሆንን። በቤተ ክርስቲያን ሰበብ ከሃይማኖት አስተምሮ ውጭ ሆንን። ዋናው ትልቁ ነገር አሁን ሊያድነን የሚችለው ሊጠብቀን የሚችለው ከፈጣሪ በታች መንግስት አስተዳደር ነው ሊታጠቅ የሚችለው። ሊያድንህ የሚችለው ግን መንግስት አይደለም፣ እግዚአብሔር ነው። ስለዚህ እግዚአብሔር የሚያደርጋቸውን ነገሮች ወይም የሚላቸውን ነገሮች ትተህ በምድሩ ሹማምንቶች ከተደገፍክ የምድሩ ሹማምንት ተሰባሪ ነው። መኪና ተገልብጦ ይሞታል። እርስ በርስ ተጫርሶ ይሞታል። በተፈጥሮ ይሞታል። ግፉ ይገለዋል። ብዙ ነገሮች ያጠፉታል። ስለዚህ እኛ አማኝ ነን ብለን የምናስብ ሰዎች ወደ እምነታችን መመለስ መቻል አለብን።
እውነት ነው።
የተለያዩ አጀንዳዎች ይሰጡናል። በነገራችን ላይ በሃይማኖት ሰበብ፣ በብሔር ሰበብ፣ whatever እዚች ሀገር ላይ መንግስት ያስፈልገናል። ምንም ጥርጥር የለውም። መንግስት ያስፈልገናል። እኛ መንግስትን አንዳንዴ እኔ በደንብ ስናገር መንግስትን የምቃወምባቸው ምክንያቶችን ሳስቀምጥ መንግስት አያስፈልግም ሳይሆን መንግስት ይስራ ከሚል እሳቤ ነው። ምክንያቱም እኔ ፖለቲከኛ አይደለም።
ልክ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምድር ያሉ መልካም ቆይታችን በሰማይ ያለው ቤታችን እንደምንወርስ እርግጠኛ ስለምንሆን በምድር ላይ የምንሰራቸው መልካም ነገሮች በሙሉ ከአንድ መንግስት በላይ የሃይማኖት አባቶቻችን እንከተላለን።
እየሰማን ነው፣ እየሰማን ነው።
አዎ። እና ስለዚህ በዚህ ሂደቶች ውስጥ ደግሞ ምናልባት መንግስትም ሳይኖር ሃይማኖት የነበረባት ሀገር ነበረችን ወይም ደግሞ ያለች። አሁን በቅርቡም እንኳን ብናነሳ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አማኝነቴ መንግስት ሊደርስ በማይችልባቸው ሰቆጣን ልትመለከት ትችላለህ። እነ ብፁዕ አቡነ ኤርሚያስ እስላሙን፣ ፕሮቴስታንቱን፣ ኦርቶዶክሱን ሳይሉ ክቡሩን የሰው ልጅን አክብረው ነው ያንን ክፉ ጊዜ ያሻገሩት። ሃይማኖቶች፣ የትኛውም ቤተ እምነቶች ለኢትዮጵያ ባለውለታዎች ናቸው። አሁን ከምናያቸው ከፖለቲካ ሸፍጥ ይልቅ የትኛውም ቤተ እምነቶች የሚያስተምሩት ወደ ክርስቶስ መቅረብን ነው እና ሃይማኖት ሊኖረን እንድንችል መበረታታት ሲኖርበት በቤተ እምነቶች ላይ የሚደረጉ ጫናዎች፣ በሃይማኖት አባቶች ላይ የሚደረጉ ክትትልና ማስፈራሪያዎች ብዙ ርቀቶች አያስኬዱንም። መተናል፣ ኢትዮጵያን ለመምራት ኃላፊነት ተሰጥቶናል የሚሉት ሳይቀሩ መንገዳቸው በክርስቶስና በድንግል ማርያም እንደሆነ ሲነግሩን እንመለከታለን። ትላንት የመጡበትን መንገድ ስለምን ዛሬ ይረሱታል? ትላንት ሊመሩት ቃል የገቡለትን ሕዝብ ስለምን ይረሱታል? ማስታወስ ማለት አንዳንዴ ደግሞ ሰው ተኮር የሚባል ፕሮጀክት እሰማለሁ በነገራችን ላይ። እና ድሮስ ምን ተኮር ልንሰራ ነበረ ወደ ስልጣን የመጣ ነው? ከሰው ሌላ እኮ አጀንዳ የለንም። በቃ ኢህአዴግ በጣም ሲያንቋሽሸ የድሃ ድሃ ብሎ መሳለቂያ አድርጎን ሄደ። እቤት ድረስ መጥቶ ክብርህን ሲነካ ማለት ነው። አሁን ደግሞ ስለ እንስሳ ሊሰሩ አልተሾሙም። እንስሳ አልመረጣቸውም። ግዑዝ ነገራቶች እድል አልሰጧቸውም። ተራራና ሸንተረሩ ገፍተው ወደ ስልጣን አላመጧቸውም። ሰዎች ናቸው። ገባ? ሰው ተኮር የሚለው ፕሮግራም ያንን በደንብ መተንተን ከቻልክ ብዙ ሊያስቁ የሚችሉ ነገሮች አሉ። እሺ ሰው ተኮር እስከሆነ ሰው ሲያለቅስ ለምንድን ነው የማንሰማው? ያ ማለት አልተሰራም፣ አልታዩም ብዙ ማለቶች አይደሉም። ብዙ የሚታዩና የሚደረጉ ነገሮች አሉ። ለምሳሌ ከሰሞኑ የምንመለከታቸው የማህበራዊ ሚዲያ ድምቀቶች የሆኑ ሰዎችን ቀርበህ ስልጣን ማሞቂያ ወይም ደግሞ አሮን መስጠት እችላለሁ የሚለውን ጉልበትን የምታሳይበት ይሆንና ምስኪን የተገፉ እናቶችን፣ ምስኪን የተገፉ ሰዎችን፣ ፍትህ የሚፈልጉ እጆችን ደግሞ ስንገፋቸው እንመለከታለን። እና እንደው ግራ ግብት የሚልበት ጊዜ ኢትዮጵያ ቀን ይውጣልሽ፣ ኢትዮጵያ ሰላምሽ ይብዛ ብለህ ነገሮችን በሙሉ ከሰው ጋር ሳይሆን ከመድኃኔዓለም ጋር እኔ የማገናኝበት ጊዜ ላይ ነኝ ብዬ አስባለሁ። ፓስተር።
ያ እግዚአብሔር ይባርክ ጋዜጠኛ ነጋሽ። እንግዲህ ከሁሉ በላይ ዛሬ አንተና ጋዜጠኛ ተመስገን ወደ እኔ ቤት መታችሁ ስለ ጎበኛችሁኝም በጣም ነው የማመሰግነው። መታችሁ ስላያችሁኝ በፍጹም አልጠበቅኩም ነበረ እና መታችሁ ስላበረታታችሁኝ ከልቤ ነው የማመሰግነው። እንግዲህ ይሄን ዘመን እኔ ሳስብ የመስፍን ዘመን ይመስለኛል። ይሄ ዘመን የመስፍን ዘመን ምን አይነት ነው? ሰው የፈቀደውን የሚያደርግበት ዘመን ይመስለኛል። ሰው የፈቀደውን ይገላል። ሲፈልግ የአገዳደሉን አይነት በቃጠሎ ያደርገዋል። ዘቅዝቆ መስቀል ይችላል። መብት የተሰጠው እንዳልኩ የክቡሩን ሰው ነፍስ እንደፈለገ የሚያጠፋበት ዘመን ነው። ሰው የመስፍን ዘመን ሲባል ሰው ያሻውን ያደርጋል። ለምሳሌ በመጽሐፍ ቅዱሳችን የባልንጀራህን፣ ለዛውም በደንብ በደንብ ለይቶ ነው የሚናገረው። የባልንጀራህን ንብረት አህያውን ቢሆን ዘርዝሮት አትመኝ ይላል። ዛሬ ግን የሃይማኖት መሪ ነን የሚሉ ሰዎች የድሃን ቤት እያፈናቀሉ ለራሳቸው ሲወስዱ የምናይበት ጊዜ ነው። እኔ የብልጽግና መንግስት እግዚአብሔር እንዳስቀመጠው አምናለሁ። እንደ አንድ አገልጋይ ሹመት ከእግዚአብሔር ስለሆነ ማለት ነው። ስትቃወም፣ እንደ ሀሳብ ስትቃወም እንደ ሌላ ነገር ታይተህ የተቀመጡ ሰዎች የጨረሱ እስከሚመስሉ ድረስ ያለቀላቸው እስከሚመስሉ ድረስ፣ አይሳሳቱም እስከሚባሉ ድረስ ሀሳብ ስትሞግት፣ ለጋዜጠኛ አልነግረውም፣ የሚመጣው ነገር ብዙ ነው። በነገራችን ላይ መጽሐፍ ቅዱስ እኔ ሊመራኝ የሚገባው እንደ አንድ የወንጌል አማኝ፣ እንደ አንድ የስላሴ አማኝ ሊመራኝ የሚገባው የእግዚአብሔር ቃል ነው። በነገራችን ላይ ዋኖቻችሁን እንኳን ምሰሏቸው የተባለው በመልካም ምግባራቸው ነው። በመልካም ምሳሌያቸው ምግባራቸው ምሰሏቸው ነው። የቤተ ክርስቲያን ዋኖች አባቶችን ማለት ነው። ማለት ስለ ዋና ናቸው ተብሎ ስለተቀመጡ ሳይሆን ለመምሰል ማለት ነው። እና እንግዲህ እኔ የመስፍን ዘመን በሁለቱም ጋር አለ ብዬ ነው የማምነው። በሃይማኖት መሪዎችም ላይ እየተፈጠረ ያለው አንዳንድ ነገር እየረበሸን ነው፣ ከመንግስት ጋርም እየረበሸን ነው። ለምን ምናልባት የሃይማኖት መሪዎች ቢጎዱ፣ ቢቀርብኝ ይሄ ነገር ብለው ቢጎዱና ከዛ ሌላው advantage ቢመታ የተሻለ ነው አንዳንድ ጊዜ ማለት ነው። ለምሳሌ ውዝንቅጥ የሆነ ነገር እንሰማለን፣ የሚያሳፍር በምኞት የተታለለ የአዱኛ የንዋይ የጥቅም ፍላጎት መቅደሱ መስገጃው የስልጣን ፉክክር ቦታ ከተባለ ፓርላማ የስልጣን ፉክክር ቢኖር ምንም አይገርምንም፣ ምንም አይገርምንም። እንግዲህ ይህን ስናገር ሁሉም የሃይማኖት ተቋማት ላይ አይደለም ይህን እየተናገርኩ ያለሁት፣ ግን የሚታይ ነገር አለ። ፓርላማው ለመገነጣጠሉ በክልልና በብሔር ለመቀመጡ ጂኦፖለቲካው ያመጣው የስፍራ ውቅ system አልፎ ተርፎ አዋጁ ራሱ ህገ መንግስቱ ራሱ ያበረታውና ያጎለበተው ግን የማይጠቅም የሚጠቅም መስሎ ታቅፈ ነው የያዝነው ነገር ህገ መንግስታዊ ነገር ለብዙዎቻችን ዳንቅራው ነው። ይሄ ተጽዕኖ ደግሞ በቤተክርስቲያን ውስጥ ገብቶ ያልነካው የእምነት ተቋም የለም። በዚህ ደግሞ ወደ ፍሬ እናገራለሁ። ያልነካው የመንፈሳዊ ተቋማት የለም። አሁን አሁን ደግሞ እዚህኛው ቤት አድጎ ልክ እንደ ችግኝ አድጎ ወደ አደባባይ ሊተከል መጥቶ ብዙ ነገር እየተደረገ ነው። እንግዲህ ችግኙ ፈላ፣ የሆነ ቦታ ተንከባከቡት፣ ወደ አደባባይ ሊወጣ ማለት ነው። ስለዚህ ይህኔ ስታስብ የኢትዮጵያ ጉዳይ እንዴት ነው? የመስፍን ዘመን ማለት ንጉሳዊ መንግስት ማለት ነው። ወይም በቤተ ክርስቲያን ውስጥ ንጉሱ ጌታ ተረስቶ ንጉስ የሆኑ የ church መሪዎች ይታያሉ። የተቋማት መሪዎች አሉ። ንጉስ ነን፣ ይሄ በቃ የኛ ጊዜ ነው፣ የነገስንበት ጊዜ ነው። እና አንዳንድ ጊዜ በሃይማኖት ተቋማትም ሆነ በ secular ኡ ዓለም ሰዎች leadership ተምረዋል ወይ ብዬ ጠይቃለሁ ሲናገሩ። መሪነት የሚባል የ leadership አይነቱን dictator leadership በአንድ ጽንፍ ንጉሳዊ leadership ነው። በነገራችን ላይ ፈላጭ ቆራጭ ነው። በቃ ለሚያደርገው ነገር ቢፈልግ መሬት አንስቶ ይሰጣል፣ ቢፈልግ V8 አንስቶ ይሰጣል፣ ቢፈልግ የሆነ ነገር ይሰጣል፣ ቢፈልግ የሆነ ነገር ይሰጣል። Dictator character ኡ በተጽዕኖ ይገለጣል። ንጉሳዊ ከሆነ መብቱ ነው። ለምሳሌ በንጉስ ኃይለስላሴ ዘመን እችን መሬት ስጧቸው፣ ይህን አድርጉ ይባላል። ደርግ የያዘው የካፒታሊዝም system ምናልባት ውይይት፣ ኮሚቴያዊ ውይይቶች የሰፈኑበት ባልደርስበትም በደንብ ባላቅም የሆነ ነገር ይኖራል። በኢህአዴግ ዘመን ግን ዲሞክራሲ ተብሎ የተሰየመው ነገር በውይይት ነው ችሮታ የሚደረገው፣ ስጦታ የሚደረገው ማለት ነው። ስለዚህ ህዝቡም ለምሳሌ የወሎ ህዝብ በደርግ ዘመን ሲነሳ ደርግ አወያይቶ ነው ያነሳው። ምሳሌ እውነተኛ ታሪክ ማለት ነው። አወያይቶ ወደዚህ አይነት ቦታ ወስዶ የደርግ ሰዎችን ስለጠየቁ፣ አንዳንድ በዛ ዘመን የነበሩ ሹማምንቶችን ስለጠየቁ ይሄ ቦታ ነው ተብሎ ተወካይ ከህብረተሰቡ ተወካይ select ተደርጎ ታይቶ ከዛ በኋላ ወደዛ ቦታ ይሄዳሉ ማለት ነው። በከባዱ ዘመን ማለት ነው። ነገር ግን ነገር ግን አሁን ዝብርቅርቅ ያለ ነገር ነው የምናየው። ሶሻሊዝም አዎ። ነገር ግን አሁን ዝብርቅርቅ ያለ ነገር ነው የምናየው። ሰው የወደደውን ነገር ያደርጋል፣ የወደደውን ነገር ያደርጋል። እንዳልኩ ጦርነቱ፣ ክፋቱ፣ አመፁ እየበዛ መጣ። ተስፋዎች በዚህ ጋር የሚታዩ አሉ። የሚያማምሩ ነገሮች ታዩን ስንል የሚጨልም ነገር ይታያል። የሚጨልም ነገር ይታያል። ከዛ በኋላ ደግሞ ትንሽ ነገር እናርፍና ሌላ ነገር ይሆናል። እና በእውነትስ እንደ አሁን አንተ እኔ ቤተሰብ አለኝ እና ቤተሰቤ ውስጥ ራስ ነኝ፣ ግን ፈላጭ ቆራጭ አይደለሁም። ቤታችን ራሱ ዲሞክራሲ መኖር አለበት። የቤቱ ስርዓት መኖር አለበት። ስለዚህ በአንድም በሌላ ይሄ የህብረ ብሔራዊነት ውቅር ህገ መንግስቱ እንጎዳ ይቅርብንና ለሰው ልጅ ክቡርነት እንትጋ እንትጋ የሚያሰኝ የልብ ሀሳብ። በነገራችን ላይ ይሄ ሹመትም አይፈልግም። መስፍን ግን ለራሱ ነው። በነገራችን ላይ ራሱን ካስደሰተው፣ ውስጡን የሆነ ነገር መኪና ሰጥቶ የሚያረካው ከሆነ፣ መሬት ሰጥቶ የሚያረካው ከሆነ፣ የሆነ ነገር በሚሆነው ነገር የሚያረካ ከሆነ ምንም አይደለም። ስለዚህ በቤተ ክርስቲያንም ወይም በሃይማኖት ተቋማትም በፖለቲካውም ይሄ ነገር ይታያል። እኔ ይህን ነገር ደግሞ ብዙ ጊዜ ስቃወም ታየኛለህ በአደባባይ። እና ከኪሳችሁ የምታወጡና የምትሰጡት ለዚህ ህዝብ ምንም ነገር ሊኖር አይገባም። እናንተ በተቀመጣችሁበት መንበርና ወንበር የመጣ የስም ስያሜ ብቻ ሳይሆን ሹመት፣ እግዚአብሔር ያስቀመጠበት ሹመት የህዝቡ ሀብት ነው ብለን እናገራለን። በዚህ ጉዳይ ላይ እንግዲህ ኢትዮጵያውያኖች ደግነት፣ ቸርነት መደረጉ ደስ የሚል ነገር ነው። ነገር ግን ድሃን አፈናቅሎ ለ church የሚሰጥ system ስታይ፣ የሆነ ሰው አሁን ደስ ብሎኛል። በነገራችን ላይ ይህን ሰሞን አንድ ልጅ አዲስ አበባ ዩኒቨርሲቲ ላይ ከእናቱ ጋር እንትን ተሸክሞ፣ ምንድን ነው ማዳበሪያ እንትን ቅጠል ተሸክሞ እናትን፣ ጀግና እናትን ቅድም share ሳረጋችሁ ነበር እና እናቱን እንደዛ። በነገራችን ላይ ይሄ ልጅ ቤት አገኛለሁ ብሎ አይደለም ይሄን ነገር ያደረገው። ይሄ ልጅ ስራ አገኛለሁ ብሎ አይደለም ያደረገው። በእውነት ለመናገር ማለት ነው። ካሰበው መብቱ ነው። በነገራችን ላይ ልክ ነው። የሆነ ነገር አገኛለሁ፣ ግን እኔ አምናለሁ የእናት ውለታ ለማሳየት ያደረገው ነገር ነው። ከዛ በኋላ ግን ሚዲያው ነፈሰ። ከዛ በኋላ ችሮታ ተደረገለት ማለት ነው። ችሮታ ተደረገለት። እንግዲህ እኔ አንዳንድ ጊዜ ምን እላለሁ፣ ህገ መንግስቱን የጣሱ ነገሮች ሲደረጉ ፓርላማው፣ የአዲስ አበባ ምክር ቤት፣ ቢሮው በምን መብት ነው እንዲህ አይነት ነገር የሚያደርገው? መሬት ሲሰጥ ለምሳሌ ኮሚቴ አለ በአንድ በሌላ ማለት ነው። ስለዚህ አንዳንድ ነገሮች ላይ እኛ እየጮህን እዚህ ጋር ሌላው ሰው እየጮኸ ደግሞ 60 ዓመት 80 ዓመት የኖሩ ሰዎች ከይዞታቸው ተፈናቅለው ሸራ ቤት ውስጥ አሉ። ምናልባት በእድሜ ያረጁ ሰዎች ማለት ነው። እና ይሄ ለህዝቤ ልጎዳ፣ ለሰው ክቡርነት ልትጋ፣ ወረድ ብዬ ልይ፣ ሰው ክቡር ነው የሚለው ርኅራዬ ኢትዮጵያ ውስጥ ደብዝዟል ትላለ ወይስ ኧረ ዘንድሮማ የከበረ ነገር ነው ያለው፣ የከበረ ነገር ነው ያለው፣ ከትላንቱ ይሻላል?
ምኑ እንትኑ መከባበሩ
መከባበሩ፣ የሰው ልጅ ክቡርነቱ፣ አልጎዳም።
እሷ ላይ ለመምጣት ቅድሚያ የምናያቸው ነገሮችን አንድ ሶስት ነገሮችን መጨረሻ ላይ ያነሳቸው ነገሮች ከህግ ውጭ ባለስልጣኖቻችን ሲያደርጉ ለምን ብሎ መጠየቅ የሚቻል ጊዜ ላይ አይመስለኝም። አይደለም። ከወደደ ቤት ይሰጣል አንድ አመራር፣ ካልወደደ ደግሞ ህይወትም ሊወስድብህ ይችላል። እየተመለከትን ያለናቸው ነገሮች ማለት ነው። መሀል አዲስ አበባ ላይ ሰዎች እየታፈኑ ነው ሲባል በደጋፊዎቻቸው የሚነሱ ገዳም በራሳቸው እየገቡ ወይ የሚል የማሾፊያ ቃል በሌላኛው ማህበራዊ ድረገጽ ላይ በተደራጁ መንጋዎች ይለቀቅብሃል። አዲስ አበባ ላይ ሰው እየተጠለፈ ነው ብለህ ወይም ደግሞ እየታፈነ ነው ተብሎ ተመልሶ ሲናገር፣ ተደጋግሞ ሲናገር ሁለት እርምጃ ነው መውሰድ ያለብህ። አንደኛ እየተጠለፈ ከሆነ የተጠለፉ ሰዎችን ማን ጠለፋቸው ብለህ ማሰስ ነው። ሁለተኛ ደግሞ በሀሰት ከሆነ የሚያራግቡት እነዚህ ሰዎች መቀመጫቸው አዲስ አበባ ላይ ነውና እነሱ መልቀም ነው። ምክንያቱም ለሀገር ደህንነት ሲባል ሁለቱም አይደረግም። ከዚሁ ጋር ተያይዞ መሪዎቻችን የፈለጉትን ቦታ እኮ ለፈለጉት ይሰጣሉ፣ ከፈለጉት ላይ ይቀማሉ። እየተመለከትን ነው። ለምሳሌ ሕግ ቢኖር ኖሮ በመጀመሪያ ሊጠየቁ የሚችሉት የሀገራችን ጠቅላይ ሚኒስትር ነው። በቀደም ዕለት ሲያወሩ የነበሩት በሀገሪቱ ብሔራዊ ቻናል በራሱ ሲናገሩ የነበረውን ንግግር እንመለከታለን። ከዛ ባለፈ የአዲስ አበባ ከተማ አስተዳደር ክብርት ወይዘሮ አዳነች ከንቲባ የሚሆኑ የቀድሞ ከንቲባችን ኢንጂነር ታከለ ኡማ ያሻቸውን ያደርጋሉ። በበጎ ነገርም በምንም አብዛኛው እንግዲህ በበጎ ነገሩ በሚደረገውም ብለን እናንሳ። የበጎ ነገር የሚደረገውም ቢሆን ካቢኔው ማወቅ መቻል አለበት። አስተዳደሩ ተመራጮች ማወቅ መቻል አለባቸው። በህግና በስርዓት መመራት መቻል አለብን። ለምን መሰለ የእነዚህ መሪዎች ጥፋት እጥፍ ሆኖ ወረዳ ላይ ይሄዳል። እኔ ኢንጂነር ታከለ ኡማን ወይም ክብርት ወይዘሮ አዳነች አቤቤን አይደለም፣ እታች ወረዳው ላይ ሲመጣ የወረዳውን ሀብት የመንግስትን ሀብት እንደ ግሉ መበተን የሚፈልግ አመራር ነው እያፈራን ያለ ነው። በሀገራችን ህግ በነገራችን ላይ guard ነው bodyguard የምትለው ሊመደብላቸው የሚችሉ አመራሮች ጥቂቶች ናቸው። ለምሳሌ ወደ ክልል ብትመጣ የክልሉ ፕሬዚዳንት፣ ምክትል ፕሬዚዳንት፣ የፋይናንስ or auditor፣ ዋና ኦዲተር እንዲሁም ጠቅላይ አቃቤ ህጉ እነዚህን የመሳሰሉ ናቸው ጥበቃ እንዲደረግላቸው የምታየው። አሁን ላይ ግን ተራው ካቢኔ ተነስቶ የህዝብ ሀብትን ሲመዘብርና ጠባቂ ሲዘጋጅለት ትመለከታለህ። ሁለት ሶስት፣ ለውም ለራሱ ብቻ አይደለም ለሚስቱና ለልጆቹ መኪና ይመደብለታል። አለፍ ሲል ደግሞ ዛሬ የወረዳ አመራር ሳይቀር ሽንት ቤት ሲሄድ የሚታጀብበት ጊዜ ላይ መጥተናል። ይሄ ከምንድን ነው እሱ የመጣው ብለህ ስታስብ ምንም ትንታኔ ሳትሰጥ ራሱ አመራሩ ይመልስልሃል። አመራሩ ስለሚፈራ ምንድን ነው የሚፈራው? ደህንነቱን። ደህንነቱ ምን አስፈራው? መጨረሻውን ትመጣበታለህ። አንተ መተንተን አይጠበቅብህም። ገባ? ስለዚህ አሁን ሀገር ያለችበት ነገር ምንድን ነው ብለህ ስታስብ ጠባቂ አስከትለው የሚሄዱ የቀበሌ አመራሮች ሳይቀር ይነግሩሃል። ሳይንስ አይደለም አሁን ኢትዮጵያ ያለችበትን ሁኔታ ተንትኖ መናገር የአደባባይ ሀቅ ነው። ምንም እውቀት አያስፈልግህም። አንድ በቤትህ በሰራተኝነት የምታገለግል ልጅህን ወይም እህትህን ወደ ቤቷ ልትሸኝ ብትል ዛሬ ይቺ እህት ወይም ይቺ ልጅ በመጀመሪያ የሚያሰጋት የአካባቢው ደህንነት ነው። አንተ ውጪ ወጥተህ የመንግስት ስራን ሰርተህ ወይም ደግሞ ሌሎች ስራዎችን አይተህ ለመረጃ ቅርብ የሆንከው ብቻ አይደለም የኢትዮጵያን ሁኔታ የምትረዳው። ማንም ሰው በአደባባይ መረዳት ይችላል። ሁለተኛ አሁን የመጣ ነው ያለንበት ጊዜ አንዱ ተነስቶ የፈለገውን ማድረጉ፣ ሲፈልግ መግደሉ፣ ሲፈልግ መሞቱ ለምን በር እየከፈተ መሰለ? ሃይማኖት የለሽ እንድንሆን እያደረገን ነው። የሚያስፈራኝ እሱ ነው። በሃይማኖት መታገል፣ በሃይማኖት መሞት አንድ ጽድቅ ስለሆነ ሃይማኖት ሳይኖርህ ዝም ብለህ መደፋት ግን ያናድዳል። አንድ ጸሐፊ ሰሞኑን ምን አለ መሰለ በማህበራዊ ሚዲያ ላይ፣ የዚህ ጊዜ ንጉስ ወይም የዚህ ጊዜ አምላክ ሰው ነው፣ የሰው ልጅ ነው አለ። የሰማዩን አምላክ ካደው። አዮ አሁን ያለንበት ነገር ወደ ሌላ ነገር ወሰደን ማለት ነው። ምክንያት ለሚለው ነገር የፈለገ ያድንሃል፣ የፈለገ ይገልሃል፣ ጉልበታም ይወስዳል፣ እድለኛ ያልሆነው ደግሞ ይወሰድበታል። ስለዚህ የጊዜው ባለቤት ሰው ስለሆነ ፈጣሪ የለም። የዚህ ጊዜ ፈጣሪ ሰው ነው። አለማየሁ ገላጋይ ይመስለኛል ሲያወራ የነበረው ደራሲው። ፈጣሪ የሚክድ ትውልድ አፈራን። በጣም የሚያስፈራ ኃይለኛ ክፉ ነገር ለኢትዮጵያ። የ3000 ዓመት ታሪክ አላት ብለን የምናነሳውን ሀገር በዚህ ሂደት ውስጥ ሃይማኖት ትልቁን ስፍራ አለን ብለን የምናስብባት ሀገር ላይ ፈጣሪ የለውም የሚለው አስተምሮ በትንሹም ቢሆን ክብሪቱ ተጫረ። በጣም የሚያስፈራኝ። ሌላው ስንናገር የሚመጣብን ነገር ላልከው የተናገሩ ሰዎች እስካሁን የደረሰባቸውን ማየት መመልከት ያስፈልጋል። እስካሁን የተናገሩ ሰዎች ደግሞ ስለተናገሩ ነው ወይ ብቻ ብለን ደግሞ አንዳንድ ስትመለከት ጅራፍ ገርፎ ራሱ ይጮሃል የሚባልበት አለ። እኔ ሀገር እንድትኖር እፈልጋለሁ ፓስተር። ሀገሬ ማንም እንዲነካብኝ አልፈልግም። መሪ ያስፈልገናል። መንግስት ያስፈልገናል። መንግስት የሌላት ሀገር እርስ በርሷ ነው የምትባለው። የሰማይ ቤቴን የምወርስባትን ሃይማኖቴን በአግባቡ እንዳመልክበት አልደረግም። መንግስት ከሌለ የወለድኳቸው ልጆች አያድጉም። የኔ የቁም ሰውነት ሬሳ ሆኖ ሲፈርስ መሬት አፈር አይልስም። መንግስት ከሌለው ስደተኛ ሆነ ነው የምትበተነው። ግን መንግስት እንዲኖር የተሳሳተውን ነገር መጠቆም ስትችል ማረፊያ እስር ቤት፣ መዳረሻ አፈና አሊያም ደግሞ አካል መጉደል ከሆነ መንግስት ምንድን ነው ብለህ እንድትጠይቅ ያደርግሃል። እኔ ሃይማኖት፣ ብሔር፣ ጎሳ እኔ የሰው ልጅ ነው ከፍታውን ነው የምመለከተው። ትልቁ ወደ ምድር ስንመጣ ለምስጋና ነው የመጣ ነው። ከክርስቶስ ከድንግል ማርያም ልጅ ያን አምላክ እያመለኩ እዚች ምድር ላይ ኖሬ እሱ በቃ ሲለኝ ወደዛ ሄጄ የምድር ስራዬን መቀበል ነው የምፈልገው እንጂ በምድር ኖሬ ፈልጌ ላልመረጥኩት especially ብሔርን በተመለከተ እዛ ውስጥ መግባት አልፈልግም። የሰው ልጅ ክቡር ነው የሚለውን ነገር አክብሬ ተከብሬ ነው ማለት የምፈልገው። ሌላው ከባድ ጊዜ መጥቶብናል ብለን እናስባለን። አንዳንዴ ተስፋም አለኝ፣ በሌላ ጊዜ ስጋት አለኝ። ጠዋት ተነስቼ የማህበራዊ ሚዲያ ገጹንና ለእኔ የዜና ምንጮችን ስመለከት የሰው ልጆችን ሞት እየተመለከትኩ ደማቸው እየፈሰሰ ሳይ ምን አለበት ብዬ እንደ ማንኛውም ሰው ሀዘንና ፍርሃት ይሰማኛል ያለንበት ጊዜ። በሌላ ጊዜ ላይ ደግሞ የመጽሐፍ ቅዱስ አማኝ የክርስቶስ ልጅ እንደመሆኔ ደግሞ ስመለከት ነገ ብሩህ ጊዜ ራሱ ይሄን ጨለማ ጊዜ አሸንፎ መልካሙ ጊዜ እንደሚመጣ ሳይ ደግሞ ከምድር ነገስታት በላይ ሰማያዊን አባቴ በጥብቁ ወይም ደግሞ ከልቤ ስለማምነው ያንን ጊዜ በማሰብ ብሩህ ጊዜ ይታየኛል። አሁን ያለነው ምኞት አይደለም እና ስለ ምድሩ ካልከኝ ከባድ ጊዜ ላይ ነን። በጣም አስፈላጊ አስፈሪ ጊዜ ነው። የኢትዮጵያ ህገ መንግስት ሃይማኖትና መንግስት እንደሚለያዩ በግልጽ ይነግርሃል። በተከታታይ አድምቶ ይነግርሃል። በቀደም ግን በማህበራዊ ሚዲያዎች ላይ እንዲሁም ደግሞ በቀጥታ ስርጭቶች ስንመለከታቸው የነበሩት የሃይማኖት አባቶች የተሰበሰቡት የእስልምና እምነት ተከታዮች ወንድሞቻችንን መመልከት ትችላለህ። የደረሱበትን እርግጥ ነው ከኛ በላይ እነሱ ያውቁታል። ስመለከት ግን እንደ አንድ ጋዜጠኛ ነገሮችን አንስቶ ሀሳብ እንደሚሰጥ እንደ አንድ ባለሙያ ስመለከት አልዋጥ ያሉኝ ብዙ ነገሮች አሉ። በእምነት ውስጥ መንግስት ለምን እጁን አስገባ? በቤተ እምነቶች ውስጥ የእስልምና እምነት ተከታዮች ወንድሞቻችንን ስንመለከት ብዙዎቹ ስንል የእስልምና እምነት ተከታይ ወንድሞቻችን ራሳቸው የፈቀዱት ራሳቸው ያደረጉት ምርጫ ነበረ የሚመስለን። ከመንግስት የታዘዘ ስለመሆኑ ግን አናውቅም። ራሱ መሪያችን ከመንግስት የታዘዘ ስለመሆኑ በተደጋጋሚነት ሲነገሩ ነበሩ። የሃይማኖት አባቶች ይሄንን ካላደረጉ ለህዝባችሁ እነግርባችኋለሁ ብሎ ሲናገር የሃይማኖት አባቶቻችንም እኔ እንደ ህፃን ሲያስፈራሯቸው የነበረበት ጊዜ ነው ብዬ ነው የማስበው። ለምንድን ነው ለምን እንደዛ ያን ያህል መውረድ አስፈለገን ብዬ አስባለሁ።